ዓመት ነው የኖርሽው ሳኡዲ ስልሽ ባሏ ሱዳኒ ነው ኤርትራዊ ነው ያለችው ገብታ ከዚህ በፊት። እሷ ወደ 30 ምናምን ዓመት ሳኡዲ ይኖራለች። ጓደኛ አላፈራችም፣ ቤተሰብ አላፈራችም። አበድሯት ቆርጣ ትኬት ልጇን አታመጣም። 34 ዓመት thank you። እንደውም በእኔ እድሜ ነው ብያታለሁ። ትዝ ይልሻል? 34 ዓመት ነው ሳኡዲ የኖርኩት ስትል። ፋታ የሚሰጥ ነገር ተቀመጥ እዛው ስራ ውጣና የቀን ስራ ሰርተህ ና ነበር ምለው እኔ ልጄ ነው። ለአስክሬን ለሬሳ እንኳን ማሸጋገሪያ እኔ ሚዲያ ላይ አለምን ብዬ ስንት ሰው መልሻለሁ። አይደለም ሙሉ አካል ላለው ለጤነኛ ልጅ ከአንድ ሀገር ወደ አንድ ሀገር ለመሸጋገር እኔ ብር ለማምን no፣ ለጤናና ለጤና ብቻ፣ ሰው ወዶ ስለማይታመም ፈልጎ ስለማይታመም የሰው ልጅ። ይቅርታ ጆሮአችሁን mute ያደረኩ መስሎኝ ነበረ። ድስቱን ሳንቋቋ ጆሮአችሁን mute ያደረኩ መስሎኝ ነበረ። ድስቱን ሳንቋቋ። አይሻ ታካሚ አስገቢ። መሲ ሀበሻ ከሁለት አንዳችሁ ካላችሁ አስገቡ።
ሰላም ሀቡዬ።
ሰላም፣ እንዴት ነሽ?
ደህና ነሽ?
አለን፣ ሰላም ነው።
ደህና ነኝ። ጉንፋን ይዞኛል። እሺ ድምጼ።
አይዞሽ፣ በጣም ጨርሶ ይማርሽ።
አሜን። ከመጀመሪያ ልጀምርልሻ።
የፍቅረኛ ነው፣ ባል ነው፣ ቤተሰብ ነው?
ባሌ።
እሺ፣ ከትውውቃችሁ ነው የምትጀምሪው። እንደ ቅድሟ ልጅ በእናትሽ ቅጥፍ ብለሽ አውሪ እሺ። ማለት ያለ ወሬ አውሩ ስታወሩ።
መጀመሪያ የተዋወቅነው እንትን ሰርግ ላይ ነው።
እሺ እኮ እኔ እሺ እሺ አልልሽም። አንቺ ቀጥታ አውሪ፣ እኔ mute አደርጋለሁ።
እሺ፣ መጀመሪያ የተዋወቅነው ያው ሰርግ ላይ ነው። እኔ የክፍለ ሀገር ልጅ ነኝ እና ከክፍለ ሀገር መጥቼ አዲስ አበባ ነው እሱ የሚኖረው የነበረው። የዘመድ ሰርግ ነበረ እና መጥቼ ተዋወቅን ምናምን፣ ብዙ አልቆየንም። እሱ መጣ ክፍለ ሀገር ማለት ነው እኔ ሊያይ። ከዛ በስልክ በጣም ረዥም ሰዓት ነው የምናወራው። ታክሲ ነው የሚሰራው፣ የራይድ ሹፌር። አሁን already ስንት 5 ዓመት ሆነን ከተጋባን እና ከዛ በቃ እንትን አልን፣ ተዋደድን፣ ወደድኩትና ሽማግሌ ላክ ካለ በዚያ እንትን አልልም አልኩት፣ አብረን አንቀጥልም አልኩት።
ውዴ።
አይሰማም?
ቅልጥፍ ያልሽ አይደለሽም። እንቅልፋችን መጣ አወራርሽ። በጣም እሺ እሺ እንድንልሽ ትፈልጊያለሽ፣ ዝግም እያልሽ ነው የምታወሪው።
ይቅርታ።
እሺ፣ መቀልጠፍ ብለሽ ማውራት ከቻልሽ ቀጥይ።
እሺ፣ ከዛ መጣ ክፍለ ሀገር እና ተዋወቅን ምናምን። አንድ ቀን አድሮ ተመልሶ መጣ። ከዛ አብረን እንሆናለን ማለት እኔ በጓደኝነት መቀጠል አልፈልግም ስለው ወዲያው ነው ሽማግሌ ላከው ማለት ነው። ከዛም በኋላ ወደ ሽማግሌ ላከ። በቃ እንትን ተባባልን። ብዙ አልቆየንም፣ 4 ወር ምናምን ነው የቆየ ነው በፍቅር ማለት ነው። ከዛም በኋላ ሽማግሌ ላከ፣ ተጋባን፣ አብረን መኖር ጀመርን። ግን መጀመሪያ ላይ እንትን ስንል ማለት ነው ስንተዋወቅ እንዳለው ምናምን ነው act ያደረገ ነበር ማለት ነው። እኔ ያንን ብዬ አልነበረም አብሬው የሆንኩት። Already በቃ መጥቶ ምናምን እንትን ሲለኝ ወደድኩት። ከዛ በኋላ ከመጣ በኋላ እዛ ከመጣ በኋላ እንትን አልን፣ ወደድኩት። እኔም እሱም ልክ እንደዛው ሽማግሌ ላከ። ከዛ አብረን መሆን ጀመርን፣ ተጋባን። መጣሁ እኔ ወደ አዲስ አበባ።
ውዴ ችግር አለ? I think ኔትወርኩ አይሰራም ወይ ማውራት የምችልበት ሁኔታ ላይ ነቅያታለሁ። ሌላ ሰው አስገቢ።
ሰላም አቡዬ፣ እንዴት ነሽ? ደህና ነሽ? በጣም ነው የምወድሽ። የምገርምሽ ነገር በጣም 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 ስንት ጊዜ ሁሌ እመጣለሁ አታስገቡኝም። ዛሬ ግን ደረሰኝ። ዛሬ ደግሞ አምሮብሻል በጣም። ልቀጥል። እኔ የማወራችሁ ስለ ባለቤት ነው የማወራችሁ። እንግዲህ ስገባ ጨነቀኝ። እሺ፣ ከመጀመሪያው ልጀምርላችሁ ከትውውቅ ማለት ነው። እና የሀገሬ ልጅ ነው። በዛ ሰዓት እሱም ትንሽ ነው፣ እኔም ትንሽ ነበርኩኝ። ከዛ እንትን ልብስ ቦታ ልብስ አጥብ ነበረ እኔ። ከዛ እሱ ደግሞ እንትን ይሄ ምንድን ነው የሚባለው በአማርኛ አላውቅም፣ ግን አረማ ምናምን የሚባለው ከሱ እየገባ ነበረ እሱ። ከዛ ልብሱን እያጠብኩ እያለ ቲሸርት ይዞብኝ ወደ ቤት ገባ። ቲሸርቱን ይዞብኝ ስገባ ተከትዬ ወደ እነሱ ቤት ቲሸርቱን ልወስድ ከሱ ጋር ሄድኩትኝ። ከዛ ቲሸርቱን አልሰጥሽም አለኝ። ደግሞ መሸብኝ፣ ልብሱን ይዤ ስለምገባ ልብሱን መሸብኝ። ከዛ አንድ ብዬ ወደ ቤቱ ተከትዬ ሄጄ ልብሱን ይዤ ወደ ወንዙ ተመለስኩና ወንድሙ ሸኘኝ እስከዛ ድረስ በጣም ስለመሸ ማለት ነው። ከዛ ልብሴ ለቃቅሜ ወደ ቤት ተመለስኩኝ። ከዛ በኋላ በቃ ብዙም እንደዛ አላልንም፣ ግን ስለምንም አናወራም። ያን ትንሽ ነበርን። ከዛ እኔም ትንሽ አደግኩ ምናምን ስንል ወደ አዲስ አበባ ገባሁ እኔ ለስራ ማለት ነው። ስራ አዲስ አበባ ስገባ ዛኔ ገጠር እያለሁ ስልክም አልነበረኝም። ከዛ ስራ ገባው። ስራ ከገባሁበት ቦታ ቆይቼ ስልክ ገዛው፣ እሱም ስልክ ገዛ። በስልክ ማውራት ጀመርን። በቃ ዝም ብሎ አሁንም ስለ ፍቅር ምንም የምናወራ ነገር የለም፣ ግን ጀመርን፣ አወራን ምናምን። ከዛ almost ወደ 2 አመት ምናምን ሆነን 2 አመት አመታችን እንደጨረስን እኔ እንትን ቤሩት እንትን ጀመርኩ process ወደ ቤሩት መሄድ ማለት ነው። ከዛ ቤሩት ልክ እንትን ጀምሬ በአንድ ወር ተሳካልኝ እና ወረቀቱ መጣልኝ ወደ ቤሩት ለመሄድ። ከዛ ቤሩት የመሄድበት ጊዜ እንትን አላልኩትም፣ ቻው አላልኩትም፣ ዝም ብዬ ሄድኩትኝ። ከዛ ቻው ሳልለው ሄድኩትኝ። ከዛ በኋላ ቤሩት ሲሄድ እንደ አዲስ አበባ ሆነ። አሁንም ደግሞ ማለት ምክንያቱም ቤሩት ሲሄድ አዲስ ነበርኩ፣ ቋንቋ አልችልም፣ ምን አልችልም፣ ስልክ የለኝም። እና እሱም ደግሞ ትንሽዬ ስልክ ነው ያለው። በሰዎቹ ስልክ እንዳላወራ ትንሽዬ ሰው ስልክ ነው ያለው። ከዛ ቆየው ትንሽዬ ቋንቋ ካለመድኩ በኋላ አሁን ስልክ ገዛው። እኔ ስልክ ስገዛ እሱም ስልክ ገዛ። ከዛ እሱም ስልክ ገዛ፣ በስልክ ቀጠልን። አሁንም ግን ስለ ፍቅር የምናወራ ነገር የለም። የሚገርምሽ ነገር ይሄንን ሁሉ አመት ቢያንስ አዲስ አበባ ራሱ ወደ አንድ አመት ምናምን የቆየው ዝም ብለን እናወራለን እንጂ ምንም ነገር የለም። እንትን ቤሩት ራሱ 3 አመት ነው የቆየሁት። ያው ቤሩት ነው በቃ የተከናወነው እኛ ነገር። መጨረሻ ላይ እሱም እወድሻለሁ አለኝ። እኔም በቃ ትንሽ ትንሽ ጀመርኩትኝ። ከዛ ቤሩት 2 አመቴን ጨርሼ ሶስተኛ አመቴን እየቀጠልኩ የሆነ የአክስቴ ልጅ አለ። ከዛ እሱም ምን አደረገ? እሱ ጋር ሄድና ማለት ነው፣ ከእሱ ጋር ይተዋወቃሉ። እሱ ጋር ሄድና እሷ ሌላ ሰው ይዛለች አንተ ላይ አለው ለሱ ማለት ነው። ከዛ እሱ ያው እውነት መስሎት ምናምን አኩርፎኝ ምናምን ከዛ በኋላ
ግን ለምንድን ነው የምትስቂ ውዴ? እኛ ግን እስካሁን የሚያስቅ ነገር አላየንም። አንቺ ግን ትስቂያለሽ ዝም ብለሽ።
ይቅርታ። እና እንደዛ ብሎት ነገረት። ከዛ በኋላ እሱ አኮረፈኝ እውነት መስሎት ማለት ነው። እኔ ግን ምንም የማውቀው ነገር የለኝም። እሱ የሚያወራው ነገር እኔ አላውቅበትም። ከዛ በኋላ ትንሽ ቆይቶ እንደዚህ እንደዚህ ያለኝ እኮ የአክስትሽ ልጅ አለኝ። ከዛ እኔ ስለ እሱ ምንም የማውቀው ነገር የለም፣ ከእሱ ጋር ጨርስ ብዬ እኔ እሱን ዘጋሁት። በቃ እንትን ማውራት ዘጋው፣ አኮረፍኩበት።
ከዛ በኋላ ያው 3 አመቴን ጨርሼ ወደ ሀገሬ ገባው። ስገባ አላናግረውም፣ አኮረፍኩ፣ እሱም አኮረፈኝ፣ ግን አንነጋገርም። በቃ ወደ 9 ወር ምናምን ተኮራርፍን ነበር፣ አንነጋገርም። ከዛ ገባው፣ እንትን ውስጥ ነበር የገባሁት፣ ትሳስ ውስጥ ነበር የገባሁት። እና በአጋጣሚ ሆኖ እኛ ሰፈር ገጠር ስለነበረ መኪና አይሄድም፣ በጋሪ ነበረ የገባ ነው። እሁድ ነበረ ቀኑ። ከዛ እሱ ደግሞ ወደ ገበያ ሲሄድ ነበር። እሁድ ከምሳ የምትባል ከተማ አለች፣ እኛ እንትን ገበያ አለች። ከዛ እኔ በጋሪ ሲሄድ ወደ ቤት ልገባ ሲሄድ እሱ ደግሞ በእግሩ ወደ ገበያ እየሄደ ነበር። እና ከዛ በኋላ ሰላም አትዩም ወይ አሉኝ ሰዎቹ፣ እኔን ሊወስዱኝ የመጡ ማለት ነው። ከዛ አንነጋገርም ብዬ ዝም አልኳቸው። ከዛ ምን ያደርጋል፣ አባቴ ታሞ ነበር። ደግሞ የአክስቴ ባለቤት ነው የተቀበለኝ ከሪፖርት እዛኔ። ከዛ ማታ ምን ያደርጋል፣ እኔ ያው አንነጋገርም ምን አንልም፣ ግን ማታ ምን ያደርጋል፣ ጓደኛውን ይዞ ቤት አረቄ ገዝቶ ቢራ ምናምን ገዝቶ መጡ። ቤት እኔ በገባሁበት ቀን ቤት መጡ ማለት ነው ቤተሰቦች ጋር። Already father እንዳልኩሽ father ታሞ ተኝቷል። Mother አለች። Mother ቡና እያፈላች ነበር። ከዛ ምግብ ምናምን አቅርቦ ተባልንና ምግብ አቀረብን። ምግባቸውን በልቶ ምን ብሎ ምን ብሎ ሲሉ መጨረሻ ላይ ሸኛቸው አለች mother። ከዛ ከነሱ ጋር ወጣው፣ እንደዚህ እጄን ጨበጠኝና እንግዲህ የሆነ ነገር አባባል አለ፣ ግን እሱ በኦሮመኛ ነው ያለኝ፣ እኔ አማርኛ አልችልም። ተገናኝቶ ምናምን ምናምን የሆነ ነገር አለ እሱን አለኝ በኦሮመኛ፣ ግን በአማርኛ መተርጎም አልችልም። ለዛ ነው ይቅርታ። አዎ፣ በኦሮመኛ።
በይውና ቃሉን የሚያውቁት ካሉ ይተረጉሙልኛል።
ኦሮመኛ wal arganii walii wallaalanii jedha። Wal arganii walii wallaalanii እንደገባኝ ከሆነ በአማርኛ ተገናኝተው አይጠፋፉም እንደ።